As keessa sireen jira ይሉናል። As keessa sireen jira፣ እዚህ ውስጥ ውሻ አለ፣ ስንሞት እዚህ ውስጥ ውሻ አለ እየተባለ ነው። ውሻው ማን ነው? አማራ ነው ማለት ነው። የአማራ ሕዝብ። ስለዚህ ኦሮሚያ ላይ ያለ አማራ ሁሉ እዚህ ውስጥ ውሻ አለ እየተባለ ነው የሚቃጠለው። እስከ መቼ ነው የሚቃጠለው ነው የኔ ጥያቄ። እስከ መቼ ነው አማራው የሚሞትባት ኢትዮጵያ አንገቷን ቀና አድርጋ የምትሄደው? እስከ መቼ ነው በአማራ መቃብር ላይ አንገታችን ደፍተን የምንኖረው? እስከ መቼ ነው በእነዚህ የድሆች እንባ የሚቀልድ መንግስት ተሸክመ ነው የምንጓዘው? እስከ መቼ ነው? መልስ የሌለው ጥያቄ ነው። ተሳስቻለሁ እኔ? መንግስት በመንግስት መዋቅር ሸኔ የሚል የዳቦ ስም ሰጥቶ፣ መሳሪያ ከግምጃ ቤት አውጥቶ፣ እህል እየዘገነ እየሰጠ፣ ሂድና እነዛን አማራ ግደል እያለ፣ ግን በሚዲያ እየወጣ 20 ሰው ደመሰስን፣ 100 ሰው እጅ ሰጡ እየተባለ የሚሞተውን ሰው ለማጽናናት ግን ቀስ እያሉ ግን አማራን እየዘገኑት እየጨረሱት ነው። እስከ መቼ ነው ይሄንን በቃ የምንለው? የአማራ ህዝብ እቺ በዚህ ጠባብ ከተማ፣ የደብረ ብርሃን ከተማ 5300 ሰዎችን አቅፎ አቅሙ በቻለው ህዝቡ ምግብ እያዋጣ እየሰጠ እስካሁን አቆያቸው። እንዴት ኦሮሚያ ክልል የክልላዊ መንግስት እንዴት ይህን ህዝብ መጠበቅና የሚመግበውን እንኳን መስጠት አቃተው? እንዴት? መልስ የሌለው ጥያቄ ነው። ስለዚህ እናንተ ላይ እየደረሰ ያለው በደል እኛ ላይ ነው የሚደርሰው። እኔ የአማራ ህዝብ መልእክት አስተላልፋለሁ። ወይ ሁላችን አንገታችን ንድፋ፣ አልቻልንም ብለን ተሸንፈን፣ ወይ ሁላችንም አንገታችን ቀና እናድርግ። ኢትዮጵያ አንገቷ ተሰብሯል። አንገቷ የተሰበረው አማራ አንገቱ ስለተሰበረ ነው። አንገቱን ቀና ማድረግ አለበት። ሁለት ጊዜ አንሞትም። ሁለት ጊዜ አይሞትም። ሞት አንድ ጊዜ ነው። ስለዚህ ሰፊው የአማራ ህዝብ፣ ሰፊው የኢትዮጵያ ህዝብ፣ የእነዚህን ሰዎች እንባ የምናብሰው እዚህ የመጣን እነዚህን ሰዎች እንባቸውን በመጥረግ ብቻ አይደለም። የእነዚህን ሰዎች እንባ የምናብሰው ከዚህ በኋላ እንደዚህ አይነት ነገር እንዳይደገም አንገታችንን ቀና አድርገን በጋራ ስንታገል ብቻ ነው። መታገል አለብን። መታገል አለብን። አንድ እናት እያለቀሱ ሲናገሩ የሰማኋቸው እኛ አብረን ተዋልደናል አሉ። አብረን ተዋልደን አብረን ኖረን እንደውም የእነሱ ልጆች አቅፈን እዚህ መጥተናል አሉ። የእኛ ልጆች ግን በቢላ ነው ያረዷቸው አሉ። የት ነው ያረዷቸው ብዬ ስጠይቃቸው ባፋኖ የምትባል ቦታ አሉኝ አሉ። ባፋኖ የምትባል ኦሮሚያ ውስጥ፣ ባፋኖ ምስራቅ ወለጋ ውስጥ አማራ አንገቱ የሚታረድበት ቦታ ነው። ባፋኖ አይደል እንዴ? ጉትን አማራ የሚታረድበት ቦታ ነው። ጉቴ ይሄን ሁሉ ቃል እዚህ ነው የሰማነው። እስከ መቼ ነው ይሄንን ተሸክመን የምንቀጥለው? ስለዚህ ሰፊው የኢትዮጵያ ሕዝብ፣ ሰፊው የአማራ ሕዝብ፣ እዚህ ያለው ልጆችህን ልታይ ይገባል። አንገታችንን ቀና የምናደርግበት አብዮት ያስፈልገናል። ስለዚህ አሁን ስልጣን ላይ ያሉ ሰዎች በአንድ በኩል ሸኔ አለ በሚል፣ በሌላ በኩል ራሳቸው የሸኔ ተዋናይ ሆነው ሰፊውን የድሃ ልጅ እየፈጁት ነው፣ እየገደሉት ነው። በቃ ልንለው ይገባል። በቃ ልንለው ይገባል። መሳሪያ እንዳንከላከል፣ እነዚህ ሰዎች መጥተው እንዳንከላከል መሳሪያ የሰጡን፣ ፍቃድ የሰጡን ባህር መዝገቡን አሉ። የባህር መዝገቡን ሸኔ ለሚሉት ሰው ሰጥተው ቤት ለቤት መጥተው መሳሪያችን እንድንፈታና እንድንገደል ነው የተደረገው። መሳሪያ እንድንፈታ ያደረገው የክልሉ መንግስት ነው እያሉ። ስለዚህ የክልሉ መንግስት ከዚህ ኃይል ጋር ተባብሮ እየሰራ ነው። ከጎናችሁ ነን፣ አይዟችሁ፣ ጥለናችሁ አንሄድም። እስከ መጨረሻው ድረስ ከእናንተ ጎን ሆነን እንታገላለን። የአማራ ህዝብ ልጆችን ልትታደግ ይገባል። እያለቀስክ መኖር የለብህም።